ሰላምና ጤና የፈታ ዴሊን ትኩስ መረጃዎች ብላችሁ ከቻናላችን ለተገኛችሁ ወዳጆቻችን ሁሉ ይሁን። ለዚህ ሰዓት ብትሰሟቸው ይበጃሉ ያልናቸውን ትኩስ የሀገር ጉዳዮች አጠር አድርገን ልናስቃኛችሁ ይህችን የመረጃዎች ማዕድ ይዘን ቀርበናል። ነገም በበጎ እናገኛችሁ ዘንድ በያላችሁበት ሳትታክቱ ጤናችሁን ጠብቁልን እያልን ከርዕሶቹ ስንጀምር፣ ሃጫሉ የተገደለበት ሽጉጥ የማን እንደሆነ ፖሊስ ስለማረጋገጡ፣ የተወዳጁ ገመና ድራማ ደራሲ ከዚህ ዓለም በሞት ስለመለየታቸው፣ እንዲሁም ጠቅላይ ሚኒስትር አብይ ስለ ሱዳኑ ጉብኝታቸው መናገራቸው ቀጥሎ በየተራ ተዘርዝረው ወደ እናንተ የሚደርሱ ርዕሰ ጉዳዮች ናቸው። አብሮነታችሁን እናውቅ ዘንድ like በማድረግ አሊያም አስተያየታችሁን በማስፈር የተሰማችሁን ንገሩን እያልን በቀጥታ ወደ መጀመሪያው ርዕስ አለፍን። የተወዳጁ ገመና ድራማ ደራሲ ከዚህ ዓለም በሞት ተለዩ። በኢትዮጵያ ቴሌቪዥን በእሁድ መዝናኛ ይተላለፉ የነበሩት የገመናና መለከት ተከታታይ የቴሌቪዥን ድራማዎች ደራሲ አድነው ወንዲራድ ወይም አዶኒስ ከዚህ ዓለም በሞት ተለይተዋል። ብዙም ወደ ሚዲያ ቀርቦ የመታየት ፍላጎት የሌላቸው ደራሲ አድነው ወንዲራድ በሙያቸው አርክቴክት ሲሆኑ የአና ማስታወሻ መጽሐፍንም ለአንባቢያን አድርሰዋል። ደራሲና አርክቴክት አድነው ወንዲራድ ወይም አዶኒስ ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው ዛሬ ከዚህ ዓለም በሞት ተለይተዋል። በበርካቶች ዘንድ ከፍተኛ ተወዳጅነትን ለማግኘት የቻለው የገመና ድራማ በብዙዎች የኢትዮጵያ የቴሌቪዥን ድራማዎችን ታሪክ የቀየረ እየተባለ እስከ መሞካሸት ድረስ ደርሷል። ድርሰቱ የአድነው ወንዲራድ ወይም አዶኒስ ሲሆን በትወናው ፍቃዱ ተክለማርያም፣ አለማየሁ ታደሰ፣ ሉሌ አሻጋሪ፣ ፈለቀ አበበ፣ ደሳለኝ ኃይሉ፣ አዚዛ አህመድ፣ ክቡር ዶክተር አርቲስት ተስፋዬ አበበ እንዲሁም ፓንዶራ አድነውና ሌሎችም ተሳትፈውበታል። ይህ ረዥም የቴሌቪዥን ድራማ ተጠናቆ ለሕዝብ እይታ የቀረበው በሮሆቦት ፕሮሞሽን ነበር። ደራሲና አርክቴክት አድነው ወንዲራድ ወይም አዶኒስ የአርክቴክቸር ትምህርታቸውን ያጠናቀቁት በ1979 ዓ.ም ነበር። ከዚያም ለተወሰኑ ዓመታት ከሰሩ በኋላ ወደ ኪነ ጥበብ ገብተዋል። የገመና ድራማ ደራሲ አቶ አድነው ወንዲራድ እውነተኛ ታሪኮችን፣ ቲያትሮችንና ፊልሞችን ጽፈዋል። የአና ማስታወሻ፣ ጣውንቶቹና ክሌዮፓትራ ከጻፏቸውና ተርጉመው ለመድረክ ካበቋቸው ቲያትሮች የሚጠቀሱ ሲሆኑ አንድ ዕድል የተሰኘውን ፊልምም ጽፈው ራሳቸው direct አድርገዋል። ባለትዳርና የሁለት ልጆች አባት የሆኑት አቶ አድነው ምንም እንኳን በርካታ ስራዎችን ቢያበረክቱም የሚጠቀሙበት በብዕር ስማቸው አዶኒስ በመሆኑ ብዙ አይታወቁም። በመልክም እንዲሁ ብዙዎች አያውቋቸውም። በአንድ ወቅት ታዲያ ሪፖርተር ጋዜጣ ከአቶ አድነው ጋር ቃለ ምልልስ አድርጎ በአድናቂዎቻቸው ብዙ ስለማይታወቀው ሕይወታቸው እንዲሁም የሕዝብ ዓይንና ጆሮ ውስጥ ላለመግባት ስለሚፈልጉበት ምክንያት ጭምር ጠይቋቸው ነበር። ሪፖርተር ሚዲያ ላይ መውጣት የማይፈልጉት ለምንድን ነው በሚል ላነሳላቸው ጥያቄ አቶ አድነው ሲመልሱ፣ አዎ ሚዲያ ላይ መውጣት አልፈልግም። የገመና ድራማ ሽልማት ስነ ስርዓት ላይ እኔን ወክላ ሽልማት የተቀበለችው ባለቤቴ ነበረች። እኔ ግን እዚያው ነበርኩኝ። ካሜራማኖች አያገኙኝም ብዬ ካሰብኩት ቦታ ተቀምጬ ነበር። በእርግጥ አዲሶች ካልሆኑ በስተቀር ነባሮቹ ስለሚያውቁ የኔን ምስል ለመቅረጽ አይሞክሩም። ይህን የማደርገው በቀላሉ በነጻነት መኖር ስለምፈልግ ነው። የሚታወቁ በኪነ ጥበብ ውስጥ ያሉ ሰዎችን ብንመለከት ራሳቸው እንደሚፈልጉት በነጻነት መኖር አይችሉም። አካሄድ፣ አቀማመጥ፣ በአጠቃላይ እንቅስቃሴዎቻቸው እንደሚፈለገውና እንደሚጠበቀው መሆን አለበት። ይሄ ለሚያስደስታቸው ሚዲያ ላይ መውጣትና መታወቅ መልካም ነው። እኔ ግን አልፈልግም። አሁን ደግሞ አዶኒስ ማን ነው ከሚለው ጉጉት ጋር አንድ ቀን ሚዲያ ላይ ብወጣ ነገሮች እኔ እንደማልመርጣቸው ይሆናሉ በማለት መልሰዋል። ሌላው ሪፖርተር ያቀረበላቸው ጥያቄ ደግሞ ሚዲያ ላይ ባለመውጣቶ አጣሁት የሚሉት ነገር አለ ወይ የሚል ነበር። እሳቸውም ሲመልሱ ያጣሁትን ነገር ይሄ ነው ብዬ አላውቀውም፣ ግን ብዙ ነገር ላጣ እንደምችል ጥያቄ የለውም። ብወጣ ብዙ ነገር ላደርግና ላገኝም እንደምችል አውቃለሁ። በታወቅኩ ቁጥር በሮች ክፍት ይሆናሉ። እኔን ማንም አያውቀኝም። ያለመታወቅ ቁጭት ግን የለብኝም። በዚሁ ነው የምቀጥለው። ይሄ የምርጫ ጉዳይ ነው። አለመታወቅና በነጻነት መኖርን መታወቅ የሚያስገኘውን ነገር ማጣትን ነው የምመርጠው ብለዋል። ሌላው በወቅቱ ሪፖርተር ያነሳላቸው ጥያቄ ደግሞ በሞባይል ስልክ ያለመጠቀማቸውን ጉዳይ በማንሳት ነበር። በሞባይል ስልክም አይጠቀሙም ይባላል በሚለው ላነሳላቸው ጥያቄ ከመጀመሪያውም ስልክ ይዤ አላውቅም በማለት መልሰዋል። ገና ወደ ሀገራችን ሲመጣ ሐሳቡን ነው የጠላሁት። ለአዲስ አድማስ ጋዜጣ እጽፍ ነበር። ማተሚያ ቤት ከሚገቡበት ቀን ቀደም ብዬ ጽሑፌን እሰጣቸዋለሁ። የጋዜጣው ባለቤት አቶ አሰፋ ጎሳዬ በሚፈልገው ጊዜ ሊያገኘኝ አለመቻሉ ደስ ባይለውም ምንም ሊያደርግ አልቻለም ነበር። አንድ ቀን ግን ሁለት የሞባይል ቀፎችን ይዞ ይሄ አንዱ ላንተ አንዱ ደግሞ ለኔ ነው አለኝ። የትም ብትሆን ላገኝህ እችላለሁ፣ አንተም ልታገኘኝ ትችላለህ አለኝ። እዚህ ጋር በቃ ይሄ ለኔ አይሆንም አልኩት። እግረ ሙቅ የተደረገልኝ ነው የመሰለኝ።
እንዴት ሳልፈልግ እገኛለሁ? የትም ሆኜ ሰው በፈለገው ሰዓት ያገኘኛል። ስለዚህ እስካሁንም በዚህ አቋሜ እንደጸናሁ ነኝ። ካለ ስልክ መስራት እንደሚቻል አይቻለሁ። በዚያ system ውስጥ ለገባ ሰው ግን ያስቸግራል። አንድም ቀን ስልክ መያዝ አልሞከርኩም። መደወሉንም በቅርቡ ነው የሞከርኩት። የሚፈልገኝ ሰው በቤት ስልክ በባለቤቴና በልጄም በኩል ያገኘኛል። የምገኝበት ሰዓት ይታወቃል። በዚህ ሰዓት ከተባልኩ እገኛለሁ፣ እኔም እደውላለሁ በማለት መልሰው ነበር። በብዙዎች ዘንድ ከፍተኛ ተወዳጅነት ያገኘው የገመና ድራማ ደራሲ የሆኑትን አቶ አድነው ወንዲራድ ወይም አዶኒስን በዚህ መልኩ አጠር አድርገን ልናስታውሳቸው ሞክረናል። ለወዳጅ ዘመዶቻቸው እንዲሁም ለቤተሰቦቻቸው መጽናናትን እየተመኘን ወደ ሁለተኛው መረጃችን አለፍን። ሃጫሉ የተገደለበት ሽጉጥ የማን እንደሆነ ፖሊስ አረጋገጠ። በአርቲስት ሃጫሉ ሁንዴሳ የግድያ ወንጀል የተጠረጠረውና ሸሽቶ በነበረበት አድአድሬ ተብሎ በሚጠራው አካባቢ ሐምሌ 3 ቀን 2012 ዓ.ም በቁጥጥር ስር የዋለው ከበደ ገመቹ ዛሬ ለአራተኛ ጊዜ ፍርድ ቤት ቀርቧል። በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ የጊዜ ቀጠሮ ችሎት መርማሪ ፖሊስ ከዚህ በፊት በተሰጠው ተጨማሪ ጊዜ በተጠርጣሪው ላይ በርካታ የምርመራ ስራ ማከናወኑን ለችሎቱ አስረድቷል። በተጠርጣሪ እጅ ላይ የተገኘው የኤሌክትሮኒክስ መሳሪያ በብሔራዊ መረጃና ደህንነት ኤጀንሲ መመርመሩን ገልጿል። በተጠርጣሪው ላይ የተደረገ የቴክኒክ ምርመራ ውጤት መምጣቱን ተከትሎ ይህን ሰፊ ትንተና ውጤት ለመተንተን ጊዜ እንደሚያስፈልገው ለችሎቱ ገልጿል። ተጠርጣሪው ከበደ ገመቹ በበኩሉ በአስተርጓሚ በኩል በሰጠው አስተያየት ከተያዘ ከአንድ ወር ከ16 ቀን በላይ እንደሆነው ጠቅሶ አርቲስት ሃጫሉ ሁንዴሳ የተገደለበት ሽጉጥ የኔ አይደለም ሲል ፍርድ ቤቱ ዋስትና እንዲፈቅድለት ጠይቋል። መርማሪ ፖሊስም ሽጉጡ የተጠርጣሪው መሆኑን ለችሎቱ አብራርቷል። በግድያው ወቅት በቦታው እንደነበር ጠቅሷል። ጉዳዩን የተከታተለው ችሎቱ ለፖሊስ የምርመራ ውጤት ትንተና ተጨማሪ ጊዜ ያስፈልገዋል ሲል የ10 ቀን ተጨማሪ ጊዜ ፈቅዷል። በሌላ በኩል አርቲስት ታረቀኝ ሙሉ በሕገ ወጥ የሰዎች ዝውውር ወንጀል በተከሰሰ ጓደኛው ላይ የሚመሰክሩ ምስክሮችን በገንዘብ የምስክርነት ቃላቸውን እንዲቀይሩ በማድረግ ወንጀል ተጠርጥሮ ፍርድ ቤት ቀርቧል። መርማሪ ፖሊስ በተጠረጠረበት ወንጀል 6 የሰው ምስክር ቃል መቀበሉን፣ የተሽከርካሪና የመኖሪያ ቤት ብርበራ መደረጉን፣ የተጠርጣሪውን የእምነት ክህደት ቃል መቀበሉን፣ አሻራ ማስነሳቱንና የተጠርጣሪ ስልክ መልእክቶችን ለማስመርመር ለኢንፎርሜሽን መረብ ደህንነት መላኩን ለችሎቱ አብራርቷል። በተጨማሪም ከዱባይ በሐዋላ የተላከ ከ1 ሚሊዮን ብር በላይ ገንዘብ ለምስክሮች ምስክር ማባቢያ የሚከፈል ክፍያ በባንክ ገብቶ መገኘቱን የገለጸው መርማሪ ፖሊስ በሕገ ወጥ መንገድ የተገኘ ገንዘብን ሕጋዊ አድርጎ መጠቀም ወንጀል ምርመራ እየተደረገ መሆኑንና ከባንክ የምርመራ ውጤት እየጠበቀ መሆኑንም ተናግሯል። ተጠርጣሪው ኪዳኔ ዘካሪያስ የተባለ በሕገ ወጥ የሰዎች ዝውውር ከተከሰሰ ግለሰብ ጋር ጓደኛ መሆኑን የጠቀሰው መርማሪ ፖሊስ ዱባይና በሀገር ውስጥ አብረው እንደሚሰሩ ጠቅሷል። በተጨማሪም የኪዳኔ ዘካሪያስ ወንድም ወደ ሊቢያ ከሚሄዱ ሰዎች ብር እየተቀበለ በ money laundering እንደሚመነዝርና በጋራ እንደሚሰሩም አስረድቷል። ተጠርጣሪው እነዚህን በገንዘብ ምስክርነት ቃላቸውን እንዲቀይሩ እያባበሏቸው የሚገኙ ምስክሮችን ከኪዳኔ ጠበቃ ጋር የማገናኘት ስራ መሰራቱን መርማሪ ፖሊስ ገልጿል። ለችሎቱ ለተጨማሪ ምርመራ ተጨማሪ ጊዜ ጠይቋል። የተጠርጣሪ ጠበቃ በበኩሉ ታረቀኝ ከኪዳኔ ዘካሪያስ ጋር መከሰስ የለበትም፣ በሙያው የሚተዳደር አርቲስት ነው፣ መርማሪው ያቀረበው የሕግ መሰረት የለውም፣ ፍርድ ቤቱን የሚያሳምን ማስረጃ ሊቀርብ ይገባል የሚሉ መቃወሚያዎችን አንስቷል። ጉዳዩን የተከታተለው ፍርድ ቤቱ ለፖሊስ ተጨማሪ ምርመራ የ7 ቀን ጊዜ ፈቅዷል። መረጃውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው። ወደ መጨረሻው መረጃችን ስናልፍ ጠቅላይ ሚኒስትር አብይ ስለ ሱዳኑ ጉብኝታቸው ተናገሩ። ዛሬ ማለዳ በሱዳኗ መዲና ካርቱም የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ከሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ጋር ተወያይተዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራ የልዑካን ቡድን ለይፋዊ የስራ ጉብኝት በዛሬው ዕለት ሱዳን ካርቱም መግባቱ ይታወቃል። በጉብኝቱም ጠቅላይ ሚኒስትር ዶክተር አብይ አህመድ ከሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ጋር ተገናኝተው በሁለትዮሽና በሌሎች ቀጠናዊ ጉዳዮች ላይ ተወያይተዋል። በውይይታቸውም ጠቅላይ ሚኒስትር ዶክተር አብይ ኢትዮጵያና ሱዳን ረጅም ዓመታትን ያስቆጠረ ወዳጅነት ያላቸው ሀገራት መሆናቸውን አንስተዋል። ኢትዮጵያና ሱዳን አንድ ሕዝብ፣ አንድ ቤተሰብ ነን ያሉት ጠቅላይ ሚኒስትር ዶክተር አብይ ከህዳሴ ግድብና ከድንበር ጋር ተያይዘው የሚነሱ ጉዳዮች ተከታታይነት ባላቸው ውይይቶች የሚፈቱ ናቸው ብለዋል። ጠቅላይ ሚኒስትር ዶክተር አብይ ውይይቱን አስመልክቶ በፌስቡክ ገጻቸው ባወጡት መረጃም ዛሬ በካርቱም ባደረግነው ውይይት ኢትዮጵያ ከሱዳን ጋር ያላትን አጋርነት ለጠቅላይ ሚኒስትር አብደላ ሐምዶክ በድጋሚ አረጋግጬላቸዋለሁ ብለዋል።
የሁለትዮሽ ትስስራችንን ለማጠናከር ያሉንን ሰፊ አማራጮች በምንፈትሽበት በዚህ ወቅት ለኢኮኖሚያዊ ትብብር፣ የጋራ እድገትና ቀጠናዊ መረጋጋት ያለን ቁርጠኝነት ይቀጥላል ሲሉም ገልጸዋል። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክም በውይይቱ ላይ ኢትዮጵያና ሱዳን ዘመናትን የተሻገረ ወዳጅነት እንዳላቸው በመጥቀስ ግንኙነቱ ወደ ተሻለ ደረጃ ከፍ እንዲል እንደሚሰሩ ተናግረዋል። ኢትዮጵያ በአባይ ወንዝ የመጠቀም መብቷን ሱዳን እንደምታከብር ጠቁመው በግድቡ ዙሪያ ያሉ ጉዳዮች በድርድርና ውይይት መፈታት እንዳለባቸውም አንስተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በካርቱም ቆይታቸው ከሱዳን ሉዓላዊ ምክር ቤት ፕሬዝዳንት ሌተና ጀነራል አብዱልፈታህ አልቡርሃን ጋር ተገናኝተው እንደሚወያዩም ይጠበቃል። ውድ ቤተሰቦች፣ በዚህች መሰናዶ የያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ እያልናችሁ ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።